ሰላም ጤና ይስጥልኝ። እንደምን ቆያችሁን የተወደዳችሁ አድማጮቻችን፣ ዕለተ ሰኞ ነሐሴ 16 ቀን 2014 ዓ.ም ከአዋሽ 90.7 ኤፍኤም የሚዲያ ዳሰሳ ፕሮግራማችን ተጀምሯል። የሚዲያ ዳሰሳ ፕሮግራማችን እንደሚታወቀው ከወደ አረቡ ሀገራት በተለይም ሱዳንና ግብፅን ትኩረት አድርጎ በሰፊው የተጻፉ ጽሁፎችን፣ የወጡ ዘገባዎችን ዳሰሳ የምናደርግበት ነው። እንዲሁም ደግሞ የአባይ ጉዳይን በሰፊው የምናነሳበት ፕሮግራማችን ነው። በፕሮግራማችን ላይ ሀሳብ አስተያየቶቻችሁን በ0115543316 እና በ0115543319 ላይ ሀሳብ አስተያየቶቻችሁን ልታደርሱን ትችላላችሁ። 6804ን ደግሞ ለአጭር የጽሁፍና የድምጽ መልእክቶች መጠቀም ትችላላችሁ። እንዲሁም ደግሞ ከራዲዮ ስርጭታችን በተጨማሪ በዌብሳይታችን www.awashfm.net ላይ በቀጥታ ልታደምጡን ትችላላችሁ። በዩቲዩብ፣ በፌስቡክና በቴሌግራም ደግሞ አዋሽ ኤፍኤም 90.7 ብላችሁ ብትቀላቀሉን ፕሮግራሞቻችንን ማግኘት ትችላላችሁ። እኔ ሀያት ከማል ፕሮግራሙን እየመራሁ ከዋና አዘጋጁ ዑመር መኮንን ጋር አብረናችሁ ቆይታ እናደርጋለን። በቴክኒኩ ደግሞ አላሀኝ ቢተው አብሮን ቆይታ የሚያደርግ ነው የሚሆነው። አብሮነታችሁ ከኛ ጋር ይሁን። ዑመር፣ እንዴት አደርክ?
ደህና ነኝ አልሐምዱሊላህ። እንዴት ነሽ?
ደህና። እስቲ የዛሬን መወያያ ርዕሰ ጉዳዮች አስታውሰን።
አመሰግናለሁ። ዛሬም እንግዲህ እንደተለመደው ከተለያዩ የአረብ ሀገር መገናኛ ብዙኃን በተለይም ከሱዳንና ከግብጽ የተገኙ መረጃዎች አሉ። እነዚህ መረጃዎች አንቺ እንደገለጽሻቸው በኢትዮጵያ ህዳሴ ግድብ ዙሪያ፣ በኢትዮጵያ ዙሪያና በሌሎች ከኛ ቀጣና ጋር ተያያዥነት ባላቸው ጉዳዮች ላይ ትኩረት ያደረጉ ርዕሰ ጉዳዮችን አግኝቻለሁ። እንግዲህ ስለ ግድብ አሞላልና ስለ ግድብ አለቃቀቅ ስንነጋገር ሰሞኑን ደግሞ ከወደ ግብጽ የተሰሙ የሚገርሙ መረጃዎች አሉ። የኢትዮጵያ ህዳሴ ግድብ ሶስተኛው ዙር ሙሌት በስኬት ተጠናቋል የሚለው ዜና ግብጽ አካባቢ የፈጠረው ትርምስ አለ። ይሄንን ትርምስ ለማርገብ በሚመስል አይነት መንገድ የግብፁ ሰደል አሊ የሚባለው ግድብም ሞልቷል፣ ለ4 ዓመት ያህል የሚበቃንን ውሃም ይዘናል የሚሉ የማረጋጊያ ዜናዎች አሉ። እነዚህ ዜናዎችን በተመለከተ ህዝቡ፣ የግብጽ ህዝብ እንዴት ነው እየተቀበለ ያለው? ይሄን እንዲህ አይነት ዜና ኢትዮጵያ ህዳሴ ግድብ በስኬት ተሞላ ከመባሉን ተከትሎ ከቀናት በኋላ እንዲህ አይነት ዜናዎች ደግሞ መሰራጨታቸው ምን ማለት ነው? ግብጾች በእውነት ከሀገራቸው ውስጥ እየተፈጠረ ያለውን ጥያቄ መመለስ ስላቃታቸው፣ ምክንያቱም ከዚህ በፊት ስለ ኢትዮጵያ ህዳሴ ግድብ ሲናገሩትና ሲያስተላልፉት የነበረው ዘገባ የግብጽ ህዝብ አሁን የሚቀበለው ደረጃ አልደረሰም። ምክንያቱም ምን ስትሉ ነበር፣ አሁን ደግሞ የኢትዮጵያ ህዳሴ ግድብ የት ደረሰ የሚለው ነገር በእነሱ ላይ ተቃውሞ እየፈጠረባቸው ስለሆነ የእኛም ግድብ ሞልቷል የሚል መረጃ እያራገቡ ነው። የለቀቋቸው ፎቶዎችም አሉ። እነዚህ ምስሎች ትክክል ናቸው ወይስ አይደሉም? የግብጽ ህዝብ እንዴት እያየው ነው የሚለውን ነገር ዛሬ አንስተን እንነጋገራለን። ሌላው ትኩረት አድርገን የምንነጋገርበት ከኢትዮጵያ ህዳሴ ግድብ ጋር በተያያዘ ብዙ ጊዜ እንደምታውቂው ባለፈው ዓመት እና ከዛ በፊትም የዛሬ 2 ዓመት ጀምሮ የሱዳን መንግስት አንድ ያነሳው ሀሳብ ነበረም፣ ተደራዳሪዎች ማለቴ ነው። ይህ ሀሳብ ምንም እንኳን የግብጾች ሀሳብ ቢሆንም ማለት ነው። ይህ ሀሳብ ምንድን ነው? ድርድሩን በተመለከተ አፍሪካ ህብረት ብቻውን በቂ አይደለም፣ አራትዮሽ ድርድር መኖር አለበት፣ ሌሎች ሀያላን ሀገራትም ጣልቃ ገብተውበት ድርድሩ በዚህ መንገድ ነው መቀጠል ያለበት የሚል ሀሳብ ተነስቶ ኢትዮጵያ ግን የአፍሪካ ችግር መፈታት ያለበት በአፍሪካውያን ነው፣ ስለዚህ ድርድሩን መካሄድ ያለበት በዚያ ነው በሚል የጸና አቋም ስታራምድ ነበረ። ይህን አቋም በርካታ የሆኑ አፍሪካውያን አክቲቪስቶች እና ምሁራን ደግፈውት እንዲያውም አንድ አፍሪካዊነትን ስሜት የሚያንጸባርቅ ከላይ እስከታች የተንቀሳቀሰበትና ኢትዮጵያን የዲፕሎማሲ የበላይነትም ያየንበት ነበርና አሁንም ግብጾችና ሱዳኖች ወደዚህ ዳርዳር የማለት ነገር አምጥተዋል። ድርድሩ በአፍሪካ ህብረት አማካኝነት ሳይሆን ሌሎች አደራዳሪዎችም መምጣት አለባቸው የሚል ሀሳብ አለ። ለዚህ ትልቁ ምክንያት ብለው የሚያቀርቡት ግብጾችና ሱዳኖች አፍሪካ ህብረት እየሄደበት አይደለም ነው እያሉ ያሉት። ያው እንግዲህ እኛም በተደጋጋሚ በእርግጥ ስለ ድርድሩ ካነሳን በሴኔጋል አማካኝነት እስካሁን የተደረገ ምንም አይነት ድርድር የለም። ይሄ ድርድር እንግዲህ አፍሪካውያን የማነው የአፍሪካ ህብረት ጉዳዩን ትቶታል ወይስ እንዴት ነው? ከዚህ ጋር በተያያዘ ኤሚሬቶች በተደጋጋሚ እኛ እናደራድራለን የሚል ሀሳብም እያቀረቡ ስለነበረ ሌሎች ሀገሮችም እናደራድራለን ይላሉ። የአፍሪካ ህብረት ግን ድምፁን አጥፍቶ ዝም ብሎ እየተከታተለ ያለበት ሁኔታ ነው ያለውና ምናልባት ይሄ እንግዲህ ይህንን ክፍተት ተጠቅመው ይሆናል ግብጾች የአፍሪካ ህብረት እያደራደረ ስላልሆነ ሌሎች ኃይሎች ይግቡበት የሚል ጥያቄ አንስተዋል። ግን የኢትዮጵያ አቋም በዚህ ላይ የጸና መሆኑ አሁንም ተደግሟል ማለት ነው።
ሌላው እንግዲህ እኔም አንቺም ሌላውም ኢትዮጵያውያን በሁሉም ኢትዮጵያውያን የምናነሳው አንድ ነገር አለ። የኢትዮጵያ ህዳሴ ግድብ ሶስተኛው ዙር ሙሌት መሞላቱን ተከትሎ ወደ 27 ወይም 28 ቢሊዮን ሜትር ኩብ ውሃ ኢትዮጵያ ስለያዘች ከዚህ በኋላ የኢትዮጵያ ህዳሴ ግድብን የሚጠብቁት ግብጾችና ሱዳኖች ነው የሚል ሀሳብ እናራምዳለን ብዙ ጊዜ። ምክንያቱም ኒውክሌር ሆኗል። ከዚህ በኋላ የሚነካው ሰው አባይ ከዚህ በኋላ የኢትዮጵያ ህዳሴ ግድብ ከዚህ በኋላ የሚነኩትን አይወድም፣ ካልነኩት አይነካም የምንለው ነገር አለና ይሄ ጉዳይ በግብጾችና በሱዳኖች አካባቢ ቁጣን ፈጥሯል ይመስለኛል። እያነሱ እየተነጋገሩበት ነው። ጠቅላይ ሚኒስትር ዶክተር አብይም እዛው የኢትዮጵያ ህዳሴ ግድብ ሶስተኛውን ዙር ሙሌትና Unit 9 ኃይል ማመንጨቱን ተከትሎ እዛ ባደረጉት ንግግር፣ እንግዲህ እነሱ እንደሚሉት ነው፣ እዛ ላይ ለግብጽና ለሱዳን ጥሪ አቅርበዋል። ግድቡን በጋራ ልንጠብቀው ይገባል፣ ኑና ጠብቁት ብለው ጠይቀውናል። ይሄ ተገቢ አይደለም፣ እንዴት እንዲህ አይነት ድፍረት ኢትዮጵያ ታካሂዳለች የሚል ነገር ሰሞኑን ቁጣ ነገር አለ። ይሄንን በተመለከተም እንነጋገርበታለን። ሌላው እንግዲህ የግብጽ ምሁራን፣ የግብጽ ፖለቲከኞችና ሌሎች ስለ ኢትዮጵያ ህዳሴ ግድብ ስናነሳ የኢትዮጵያ ህዳሴ ግድብ ምንም የሚያነጋግር ነገር አይደለም። በማንም ላይ ተጽዕኖ የሚፈጥር አይደለም። በማንም ላይ ችግር የሚያመጣ አይደለም። እንዲያውም የተመጣጠነ ውሃ በአመቱ ሙሉ ለማግኘት ያስችላቸዋል። ብዙ ብዙ በጣም በርካታ ጠቀሜታ እንዳለው እየታወቀ ለምንድን ነው ግብጾች ይህን ያክል ለኢትዮጵያ ህዳሴ ግድብ ምቀኛ የሆኑት የሚል እናነሳለን ብዙ ጊዜ። ለዚህ ትልቁ ምላሽ ምንድን ነው? የኢትዮጵያ ህዳሴ ግድብ አልቆ ኢትዮጵያ አሁን በጀመረችው ጎዳና የምትቀጥል ከሆነ በኢኮኖሚው ዘርፍ ከፍተኛ የሆነ ማለት ሀያል ሀገር ስለምትሆን፣ በኢኮኖሚው ሀያል ከሆነች ደግሞ በፖለቲካውም እንደዚሁ ተጽዕኖ ፈጣሪ ሀገር ትሆናለች። ስለዚህ የእኛ ተሰሚነት ይቀንሳል በሚል ምክንያት ነው እንግዲህ እስካሁን ድረስ 2011 የኢትዮጵያ ህዳሴ ግድብ ከተጀመረበት ጊዜ ጀምሮ እስካሁን ድረስ ከፍተኛ የሆነ ጫና እየተፈጠረብን ነው። ይሄ አልሳካላቸው ሲል ደግሞ ሰሞኑን በጣም በሚገርም ሁኔታ በኢትዮጵያ አየር መንገድ ላይ የስም ማጥፋት ዘመቻም ጀምረዋል። እንግዲህ የኢትዮጵያ አየር መንገድ ማለት እንደሚታወቀው የኢትዮጵያ የጀርባ አጥንት ነው። ኢትዮጵያን በመላው ዓለም በማስተዋወቅ በኩል የራሱን ሚና የተጫወተ፣ የኢትዮጵያን መልካም ገጽታ፣ በጎ ገጽታ ለዓለም አቀፉ ማህበረሰብ በማስተዋወቅ በኩል በታማኝነቱ፣ ሰዓት ጠባቂነቱ እና ደንበኞችን ባለማስተጓጎል እና ሌሎች ሌሎች even ለሀገር ውስጥ ራሱ ያለው የኢኮኖሚ ገቢም ቀላል አይደለም። ይሄንን ደግሞ እንግዲህ ሰሞኑን የኢትዮጵያ አየር መንገድ ከሱዳን ወደ አዲስ አበባ እየመጣ በነበረበት ሰዓት ላይ የማረፊያ እንትኑን ከፍታውን ዝቅ ሳያደርግ ከፍ ብሎ በመብረር ማረፍ ሲገባው ከፍታውን ዝቅ ስላላደረገ አልፎት ሄዷል እና አልፎት የሄደው ደግሞ የኢትዮጵያ አየር መንገድ አብራሪዎች እንቅልፍ ተኝተው ነበር የሚል በጣም ለመቀበል የሚከብድ ነገር ነው። በነገራችን ላይ ስም ማጥፋት ነው። ምክንያቱም እንግዲህ ሰው እንኳን አየር እያበረረ አይደለም፣ እኛ መኪና እየነዳን እንኳን እንቅልፍ የሚባል ነገር even ሌሊቱን ሙሉ ሳተኝ እንኳን ብታድሪ እንቅልፍ በዚህ መንገድ የሚመጣ አይመስለኝም። እና የኢትዮጵያ አየር መንገድም በእርግጥ መግለጫ አውጥቷል። ከዚህ ጋር ተያይዞ ስህተቱ ተፈጥሯል። ግን ስህተቱ የተፈጠረው በምን ምክንያት ነው? በእንቅልፍ ነው ወይስ ምናምን ነው የሚለውን ነገር በጣም በርካታ የዓለም አቀፍ መገናኛ ብዙኃን ማለት ይቻላል ግብጾች የሚያራግቡትን ተከትለው በኢትዮጵያ አየር መንገድ ላይም ትልቅ የስም ማጥፋት ዘመቻ እየተካሄደበት ነው። ይህን ጉዳይ ግን ዝም ብለን የምንመለከተው አይደለም። የኢትዮጵያ አየር መንገድ እውነት ለመናገር ይህን ስም ለማደስ በጣም መስራት ያለበት ነው ይመስለኝ። እኛም ልናግዛቸው ይገባል። በተለይ በውጭ ቋንቋ የምንናገር የምንጽፍ ሰዎች ይህን ጉዳይ ልክ እንደ ትልቅ እንደ ኢትዮጵያ ህዳሴ ግድብ ትኩረት ሰጥተነው መስራት ይኖርብናል። ምክንያቱም ይሄ የስም ማጥፋት ወንጀል ከባድ ነው። ነገ ከነገ ወዲያ ሌላ መዘዝ ያስከትልብናል። በኢኮኖሚያችንም ላይ ትልቅ ጫና ሊፈጥርብን ይችላል። ምክንያቱም እንግዲህ ዓለም አቀፍ ተሳፋሪዎች የኢትዮጵያ አየር መንገድን አንሳፈርም ሊሉም ስለሚችሉ ማለት ነው፣ ትኬት አንቆርጥም ሊሉ ስለሚችሉ ይህንን በቀላሉ የምናየው ነገር አይደለም ለማለት ነው። በዚህም ዘርፍ አዲስ ዘመቻ ከፍተውብናል። ለማንኛውም እንግዲህ ዛሬ ወደ ስድስት የሚደርሱ ርዕሰ ጉዳዮች ናቸው የምናነሳቸው። አብዛኛዎቹ አሁን ባነሷቸው ጉዳይ ላይ ናቸው። የመጀመሪያ ግብጹ ሰደል አዲ ግድብ ሞልቷል በሚለው ዙሪያ ምን ተባለ፣ ምን ተጻፈ፣ ዓላማውስ ምንድን ነው የሚለው እንመለከታለን። ሁለተኛው ከዚህ በኋላ ግድቡን የሚጠብቀው ሱዳን እንጂ ኢትዮጵያ አይደለችም የሚለውን ጉዳይ በተመለከተ የተቀሰቀሰውን ቁጣ እንመለከታለን። ሌላው ሶስተኛው ጉዳይ የምንመለከተው ድርድሩ በአፍሪካ ህብረት ብቻ እንጂ በሌላ ሊካሄድ አይችልም፣ ማንም ወገን ጣልቃ ሊገባ አይችልም የሚለው አዲሱ የኢትዮጵያ አቋም ከምን የመጣ ነው የሚሉትን ነገሮች በዝርዝር እና በትንታኔ እንመለከታለን ማለት ነው። እስከ 3 ሰዓት ድረስ አድማጮቻችን አብረውን ከቆዩ እነዚህ መረጃዎች ያገኛሉ።
ጥሩ፣ ወደ መጀመሪያው ርዕሰ ጉዳይ ነው የምናልፈው። የግብፁ ሰደል አሊ ግድብ ሞልቷል፣ ለ4 ዓመት የሚበቃም ውሃ ይዟል ሲሉ ግብጾች መናገራቸው ነው የመጀመሪያው መረጃ።
Okay፣ ይሄ ነው የመጀመሪያው መረጃ ይሄ ነው። የግብፁ ሰደል አሊ ግድብ ሞልቷል፣ ለ4 ዓመት ያህል የሚበቃቸውን ወይም የሚበቃንን ውሃ ይዘናል ነው እያሉ ያሉት። ይህንን አልመሻዱ ሱዳኒ የተባለው የሱዳኖች ጋዜጣ ነው የዘገበው። ከነሱ ያገኘውን መረጃ አግኝቶ ማለት ነው። August 22 ማነው 21 የተሰራ ነው። ሰሞኑን በሱዳንና ኢትዮጵያ የተከሰተውን ከፍተኛ የዝናብ መጠን ተከትሎ በተፈጠረው የጎርፍ ሳቢያ የግብፁ ሰደል አሊ ግድብ መሙላቱንና የያዘው የውሃ መጠን ለ4 ዓመት ያህል ያለምንም ስጋት መጠቀም የሚያስችላት ነው ሲሉ ሰሞኑን የግብፅ አክቲቪስቶች እየገለጹ ነው ሲል ነው የዘገበው አልመሻዱ ሱዳኒ። አዲስ ነው የተባለለትን ፎቶግራፍ እየተቀባበሉ እንደተናገሩት ከሆነ ግድባችን ሰደል አሊ ሞልቷል፣ አልሐምዱሊላህ የሚሉ መልእክቶች በብዛት ሲዘዋወሩ ነበር የዋሉት ነው የሚለው። ይቀጥልና ለ4 ዓመት ያህል የሚያገለግለንን ውሃ አግኝተናል አልሐምዱሊላህ ያሉ ሲሆን ኢትዮጵያ ሶስተኛ ዙር ሙሌቱን በስኬት ሞልቼ አጠናቅቄያለሁ ባለች ሰሞን መሆኑ ደግሞ አነጋጋሪ እንዲሆን አድርጎታል ነው የሚለው። ይህን የጎርፍ አደጋ ታሳቢ በማድረግ የግብጽ የውሃና መስኖ ሚኒስትር ለሰደል አሊ ግድብ የጥገና ስራ ሰርቶ ሲጠባበቅ እንደነበረ ለማወቅ ተችሏል ነው የሚለው መረጃው። የኢትዮጵያ ህዳሴ ግድብ ያስከተለብንን የውሃ እጥረት ሱዳን ውስጥ የተገኘው የዝናብ ክስተት አካክሶልናል ሲሉም ተደምጠዋል ነው የሚለው። አንዳንድ ግብፃውያን በበኩላቸው ይሄ በኢትዮጵያ ህዳሴ ግድብ ምክንያት የተቆጣውን የግብፅን ህዝብ ለማረጋጋት የተፈጠረ የሐሰት ዜና እንጂ የተለጠፈው ፎቶ በ2018 ተለጥፎ የነበረ የቆየ ፎቶ ነው ሲሉም አጣጥለውታል ነው የሚለው። እንግዲህ መረጃው ይሄ ነው። መልሱን እኛ አልሰጠንበትም። ያው ራሳቸው ግብፃውያን መልሱን ሰጥተዋል ማለት ነው። ይሄ እየተዘዋወረ ያለው አዲሱ ምስል በ2018 የነበረ የሰደል አሊ የግብጾች ግድብ ምስል እንጂ የአሁን ምስል አይደለም ነው እየተባለ ያለው። ዞሮ ዞሮ ቢሞላም ችግር የለውም፣ እኛ ምንም እንትን የለብንም እያልን ያለ ነውም ይሄንኑ ነው። የኢትዮጵያ ህዳሴ ግድብ በመገንባቱ ምክንያት በግብፅም ሆነ በሱዳን ላይ የሚደርሰው በተለይ ደግሞ በውሃ ድርሻቸው ላይ የሚፈጠር አንድም ችግር የለም። ምክንያቱም የኢትዮጵያ ህዳሴ ግድብ ከሞላ በኋላ የትም አይሄድም። ውሃው ዞሮ ዞሮ ፈሶ ወደ እነሱ የሚሄድ ነው የሚሆነው። ምክንያቱም አቅጣጫ እስካልቀየረ ድረስ የአባይ አቅጣጫ ሲቀይር ነው ብዙ ችግር የሚፈጠርባቸው እንጂ አሁን ባለው ፍሰቱ መሰረት እንደ ድሮ እንደ ጥንቱ መደበኛ ነው። ስለዚህ ምንም የሚፈጠር ነገር የለም። እኛ የምንለውም ይሄንን ነው። ግን ይሄኛው ምንድን ነው ትልቁ ነገር የኢትዮጵያ ህዳሴ ግድብ የትም አይደርስም፣ አንድ እርምጃ ወደፊት አይሄድም፣ ኢትዮጵያውያን ችለው ይሄንን ግድብ አይሰሩትም ሲባል የነበረው ነገር እና ደግሞ እንደነ ዶክተር አባስ ሸራቂ እና እንደነ ዒማዱዲን ሁሴን እነ አዲብ ሙሳ የሚባሉ ጋዜጠኞቻቸውና ምሁራኖቻቸው ሲሰጧቸው የነበሩ የተሳሳተ መረጃ አሁን ከተፈጠረው እውነታ ጋር ተጨባጭ ጋር በፍጹም ሊመጣጠንላቸው አልቻለም። የግብጽ ህዝብ ይህንን መቀበል አቅቶታል። እንደዚህ አላላችሁንም ወይ? የትም አይደርስም አላላችሁንም ወይ? አሁን ደግሞ እንደገና ጭራሽ እንዲያውም የሁለተኛውን ዙር የኃይል የማመንጨት ስራም ደግሞ ሰራ እያላችሁን ነው። እነ ግብጽ፣ እነ ደቡብ ሱዳን፣ እነ ሱዳን፣ እነ ኬንያ እና ሌሎች ሀገሮችም ማመልከቻ እያቀረቡ ነው ለኢትዮጵያ። ስለዚህ እኛ ከመጀመሪያው ወይ ተፈጥሮ ችግር አይፈጥርብንም፣ ተጽዕኖ አይፈጥርብንም ብላችሁ እውነቱን ብትነግሩን ምንም ችግር አልነበረውም። ግን ስትዋሹን ቆይታችሁን አሁን ያላችሁ የሚለው ቁጣ ሲበረታባቸው እንደገና ምን አይነት የትኩረት ማስቀየሪያ ወይም ማስቀየሻ ዜና መሆኑን ይሄኛው የኢትዮጵያ ህዳሴ ግድብ ብቻ ሳይሆን የእኛም ግድብ ሞልቷል አይነት ነገር ነው። የእነሱ ግድብ ከተሰራ ቆይቷል በነገራችን ላይና አሁን ይሄኛው እንግዲህ የግብጽ ህዝብ ይሄን ያህል ህፃንም አይመስለኝም፣ በእንደነዚህ አይነት ነገሮች የሚታለልም አይደለም። ያለውን እውነታም በደንብ ተረድተውታል ማለት ነው። ግን እዚህ ላይ ትንሽ የገረመኝ ነገር ምንድነው? የኢትዮጵያ ህዳሴ ግድብ ያስከተለብንን የውሃ እጥረት ሱዳን ውስጥ የተገኘው የዝናብ ክስተት አካክሶልናል ያሉት ነገር ግን እጅግ በጣም የሚገርም ነው። አመታዊ የዝናብ መጠን ኢትዮጵያ ከኢትዮጵያ ነው የሚታወቀው። ኢትዮጵያ በነገራችን ላይ እንግዲህ አላህ የሰጠን ነው፣ ምንም ማድረግ አይቻልም። ወንዞች አሉን። አመታዊ የዝናብ መጠናችን ከፍተኛ ነው። ዝናብ የሚዘንብ ከኢትዮጵያ ነው። ከከፍተኛ የ highland area ላይ ይዘንባል። ኢትዮጵያ በከፍተኛ ቦታ ላይ ያለች ናት። ዝናብ ከኛ ነው ያለው። ከኛ ሲዘንብ ወደ እነሱ ይሄዳል። እኔ ራሴ ይሄንን በአይኔ በብረቱ ያየሁት ነው። ሱዳን በነበርኩበት ጊዜ ወደ 2 ዓመት ከምናምን ጊዜ ነበርኩኝ ተማሪ ሆኜ እዛ ኢትዮጵያ ውስጥ ዝናብ ሲዘንብ ሱዳናውያን ኡምዱርማን አካባቢ ሄደው ከፍተኛ ደስታቸውን ይገልጻሉ። ሀበሻ ዝናብ ዘነበ አልሐምዱሊላህ ምናምን ይላሉ። ምክንያቱም አፈር ይዞ ይሄዳል። አፈሩን ወደ ሱዳን ያመጣል። አፈሩን ለብቻ እያደረጉ በማዳበሪያ ወይም ደግሞ በሆነ መያዣ ነገር እያደረጉ በእነሱ እርሻ ላይ ልክ እንደ ማዳበሪያና እንደ መድኃኒት እንትን ይሉታል፣ ይበትኑታል። እና ኢትዮጵያ ውስጥ ዝናብ ሲዘንብ ነው ሱዳን ውስጥ ዝናብ ውሃ የሚገኘው። ስለዚህ እነሱ እያሉ ያሉት ምንድን ነው? የግብጾች ምቀኝነት እስከምን ደረጃ ደርሷል ካልን ኢትዮጵያ ውስጥ ያለውን የውሃ የዝናብ መጠን እንኳን እውቅና መስጠት አልፈለጉም። ግድባችን የሞላው ሱዳን ውስጥ ውሃ ዝናብ ስለዘነበ እንጂ ኢትዮጵያ ውስጥ የዘነበው አይደለም ነው። ዞሮ ዞሮ አሁንም ማመን ያለባቸው ነገር ኢትዮጵያ ውስጥ ዝናብ ሲዘንብ ነው እነሱ የሚያገኙት። ለዚህም ነው ይሄ አረንጓዴ አሻራ ላይ፣ አካባቢ ጥበቃ ላይ የግብጽና የሱዳን ሕዝብም አብሮ መሳተፍ አለበት ኢትዮጵያ ውስጥ መጥቶ። ምክንያቱም ኢትዮጵያ ውስጥ የሚደረገው የአካባቢ ጥበቃ፣ የዛፍ ተከላ፣ የችግኝ ተከላ ዞሮ ዞሮ የሚጠቅማቸው ለራሳቸው ነው። ምክንያቱም ዝናብ በተመጣጣኝ ሁኔታ ዝናብ ከመጣ፣ እንዲያውም ከሚጠበቀው በላይ ዝናብ ከመጣላቸው የሚጠቀሙ እነሱ ስለሆኑ ነው። እነሱ ይህን ማመን ስላልፈለጉ ምን ማለት ጀምረዋል? የኛ ህዳሴ ግድብ ማን ነው እነሱ እንኳን ህዳሴ የላቸውም። ሰደል አሊ ግድብ የሞላው ኢትዮጵያ ውስጥ በዘነበ ዝናብ ሳይሆን ዝናብ ውስጥ ሱዳን ውስጥ በዘነበ ዝናብ ነው ይላሉ። ሱዳን ውስጥ ያለው ዝናብ እኮ እኛ እናውቀዋለን። ሱዳን ውስጥ የሚዘንብ ዝናብ እንደ ኢትዮጵያ ቢዘንብ ኑሮ የሱዳን ሱዳን የሚባል ከተማ፣ በተለይ ካርቱም፣ እምዱርማን የሚባል ከተሞች አይኖሩም ነበር። ምክንያቱም መሬታቸው አሸዋማ ስለሆነ ውሃ የመዋጥ እንትን የለውም። ውሃ ወደ ውስጥ አይሰርግም፣ አይገባም። ትንሽ ዝናብ ሲዘንብ አካባቢ በሙሉ በጎርፍ ይጥለቀለቃል። ስለዚህ ይሄ ተቀባይነት የሌለው ነገር ነው። ሌላው ነገር እንግዲህ ለ4 ዓመት ያህል የሚበቃ ውሃ ይዘናል አልሐምዱሊላ እያሉ ነው። እኛም ስላገኙ አልሐምዱሊላ እንድንላቸው እንችላለን። ምንም ችግር የለውም። ግን ይሄ ምንድን ነው? የማስቀየሻ ዜና መሆኑ ነው። ግን መልሱን ማን መለሰልን ነው? ራሳቸው ግብፃውያን ምን እያሉ ነው? ይሄ በ2018 ተለጥፎ የነበረ ምስል እንጂ የአሁን ምስል አይደለም። እኛን ለማረጋጋት፣ የእኛን ቁጣ እንትን ለማለት የተጠቀማችሁበት ነው ብለው ምላሽ ሰጥተዋቸዋል ማለት ነው። ሁለተኛውን ጉዳይ ስንመለከትም ከዚሁ ጉዳይ ጋር ተያያዥነት ያለው ይሆናል።
አዎ፣ ኢትዮጵያ ከዚህ በኋላ ግድቡን የሚጠብቁት ሱዳንና ግብጽ ናቸው ማለቷ ምሁራንን አስቆጥቷል።
አስቆጥቷል ነው የሚሉ እንግዲህ።
እኛም ተቆጥቷል ይችላል ብዙ ጊዜ።
እስከ መቼ ጊዜ ተቆጥተው ነው? አሁን ይሄ እኮ እውነታ ነው፣ ምንም ማድረግ አይቻልም። አሁን የኢትዮጵያ ህዳሴ ግድብ ከዚህ በኋላ እውነት ነው። የኢትዮጵያ ህዳሴ ግድብ በጣም ግዙፍ የሆነ ውሃ ይዟል። ግብፃውያን እንደሚሉት ወደ 22 ቢሊየን፣ እነሱ ባመኑት ማለት ነው፣ ወደ 22 ቢሊየን ሜትር ኪዩብ ውሃ ኢትዮጵያ ውስጥ አለ አሁን። ያ ማለት እንግዲህ ምን ማለት ነው? ከሰደል ማን ነው ከሩሴርስ ግድብ ከሱዳኑ አራት አምስት ጊዜ እጥፍ የሚበልጥ ውሃ ይዘናል ማለት ነው። ይሄ ከባድ ውሃ ነው። ወደዱም ጠሉም ከዚህ በኋላ የኢትዮጵያ ህዳሴ ግድብን መንከባከብ ነው ያለባቸው እንጂ በክፉ ዓይን ማየት የለባቸውም። በክፉ ዓይን ባዩት ጊዜ እንኳን እርምጃ መውሰድ አይደለም፣ በክፉ ዓይንም ራሱ ማየት የለባቸውም። ማሻአላህ እያሉ ነው ኢትዮጵያ ህዳሴ ግድብ ማየት ያለባቸው፣ ምክንያቱም በአይንም እንዳይጎዳ ለማለት ነው። ስለዚህ ይሄኛው ጉዳይ እውነታ ነው። ግን ይሄ ለምን አስቆጣቸው ነው? እነሱ የሚሉት ምንድነው? የኢትዮጵያ ህዳሴ ግድብን ከዚህ በኋላ ሱዳንና ግብጽ መጥተው በመጠበቁ በኩል ሊተባበሩን ይገባል ብለው ጠቅላይ ሚኒስትር ያሉት ንቀት ነው፣ በጣም ቀልደውብናል አይነት ነገር ነው እያሉ ያሉት። እንግዲህ ዞሮ ዞሮ ኢትዮጵያ ከሱዳን ጋር መረጃ ሳትለዋወጥ ነው የሚለው፣ ሳትለዋወጥ በተናጠል ሶስተኛ ዙር ሙሌት ሞልታ ማጠናቀቋን ተከትሎ ጠቅላይ ሚኒስትር ዶክተር አብይ ባስተላለፉት መልእክት የኢትዮጵያ ህዳሴ ግድብን የሱዳንና የግብጽ መንግስታት ይጠብቁት ዘንድ ጥሪ ማድረጋቸውን አውግዘዋል ነው የሚሉት። የኢትዮጵያ ህዳሴ ግድብ እስካሁን በተሰራው 600 ሜትር ርዝመቱ ወደ 22 ቢሊዮን ውሃ መያዙን ይፋ ያደረገችው ኢትዮጵያ ግድቡ ሲጠናቀቅ 74 ቢሊዮን ሜትር ኩብ ውሃ እንደሚይዝም ታውቋል ነው የሚለው። እንደ ዶክተር አህመድ አልሙፍቲ ከሆነ በእርግጥ የኢትዮጵያ ህዳሴ ግድብ 13 ተርባይኖች አሉት። ሆኖም እያንዳንዱ ተርባይን ማምረት የሚችለው የኃይል መጠን 270 ሜጋዋት እንጂ ኢትዮጵያ እንደምትለው 375 አይደለም። ስለሆነም በጠቅላላ ሊይዙ የሚችለው 3150 ሜጋዋት እንጂ 6000 ሜጋዋት አይደለም ይላሉ ነው የሚለው። እንግዲህ እኒህ ሰውዬ ያው እንግዲህ ግብጽ ውስጥ በመኖራቸው ምክንያት፣ ዶክተር አህመድ አልሙፍቲ ማለት ሱዳናዊ ናቸው። በተደጋጋሚ አድማጮቻችንም በደንብ የሚያውቋቸው ይመስለኛል። በቀድሞ የሱዳን መንግስት የተደራዳሪ የነበሩ ናቸው። ነገር ግን ትተው ነው ወደ ካይሮ የሄዱት። አሁን እሳቸው ካይሮ ውስጥ በመኖራቸው ይመስለኛል ውሸት ተጋባባቸው ይመስለኛል። ግብጽ ውስጥ ስለኖሩ ልክ እንደነ ዶክተር አባስ ሸራቂ ዝም ብሎ ከመሬት ተነስተው ብድግ ብለው መረጃ የሌለው ነገር መናገር ጀመሩ። እሳቸውም ያሳዝናል። እያሉት ያሉት ምንድን ነው? 200 የኢትዮጵያ ህዳሴ ግድብ አንዱ የሚያመርተው 270 ሜጋዋት እንጂ ኢትዮጵያ እንደምትለው 375 ሜጋዋት አይደለም ነው እያሉ ያሉትና ችግር የለው። አሁንም የማረጋጋት ነገር ነው። እነሱ እንዳሉትም ይሁን ምንም ችግር የለውም። ግን ትልቁ ነገር እዚህ ላይ ማመን ያለባቸው ኢትዮጵያ ህዳሴ ግድብ ያልጠበቁት፣ እዚህ ይደርሳል ያላሉት ግድብ እዚህ ደረጃ ደርሶ አሁን እየተለያየን ወይም ደግሞ ልዩነት እየፈጠርን ያለ ነው በመገንባቱ ጉዳይ አይደለም፣ ወይም ደግሞ ኃይል ያመነጫል አያመነጭም በሚለው ጉዳይ አለ። ከዚህ በፊት እኛና እነሱ ስንለያይ የነበረው ኢትዮጵያ ህዳሴ ግድብ አይጠናቀቅም ምናምን በሚለው ጉዳይ ላይ ነበረ። አሁን ይሄንን አምነው ተቀብለው በምን ደረጃ ደርሰዋል ማለት ነው? እኛ 375 ሜጋዋት ነው የሚያመነጭ አንድ ጊዜ አንዱ ተርባይን እንላለን። እነሱ ደግሞ አይደለም 270 ነው እያሉ ነው። ግድ የለም፣ እነሱ እንዳሉት ይሁንላቸው። ዞሮ ዞሮ ግን ማመናቸው ነው ትልቁ ነገር። የኢትዮጵያ ህዳሴ ግድብ እዚህ ደረጃ መድረሱን ማመናቸው ትልቅ ነገር ነው። ግን ከዶክተር አህመድ አልሙፍቲ እንዲህ አይነት ነገር ግን አይጠበቅም። እውነት ለመናገር ምሁር ናቸው። የዓለም አቀፍ ህግ ጉዳዮች ምሁር ናቸው። ተደራዳሪም ነበሩ። የተከበሩ ሰው ናቸው። እንዲያው ወርደው እንዲህ አይነት ነገር መናገራቸው ጥሩ አልነበረም። ይቀጥልና ምን ይላል መረጃው? በኢትዮጵያ ህዳሴ ግድብ ምክንያት በሱዳን ላይ ሊደርስ የሚችለው ጉዳት መገመትና መናገር የሚችል የሱዳን ህዝብ እንጂ ሌላ ወገን አይደለም ያሉት ዶክተር መሐመድ ሙፍቲ ናቸው ነው የሚለውና ይህም በተደጋጋሚ እንግዲህ እኛም ሌላም ሰው ምን ይላል? የኢትዮጵያ ህዳሴ ግድብ በሱዳን ላይ የሚያደርሰው አንዳችም ጉዳት የለም እንላለን። እኛም ግን እሳቸው እያሉ ያሉት ምንድነው? እናንተ አትበሉ ነው። እናንተ ስለኛ አታውሩ፣ እኛ እንናገራለን ነው። እሺ እኛ ብናቆም እንኳን ግን በርካታ የግብጽ የሱዳን ምሁራን ሳይቀሩ ኢትዮጵያ ህዳሴ ግድብ ጥቅም እንጂ ጉዳት እንደሌለው ራሱ መርየም ሳዲቅ ራሷ አሁን በቅርቡ ያለችው strategic የሆነ ጠቀሜታ አለው፣ ለሱዳን ጠቀሜታ አለው ብላለች። ስለዚህ ከእሷ ጋር ነው መነጋገር ያለባቸው። እሷ ደግሞ ሱዳናዊት ናት፣ እንግዲህ ኢትዮጵያ አይደለችም። እንደ የቀድሞው የውሃና መስኖ ሚኒስትራቸው ፕሮፌሰር ኡስማን አቶም የሚባሉትም ሰውዬ ራሱ ባለስልጣን በነበሩበት ጊዜ ሳይቀር እየተነጋገሩ ያሉት ነገር ነው። እንደገና የአሁኑ አሁን ስልጣን የለቀቁት ከእንደ መርየም ሳዲቅ ስልጣኗን ስትለቅ አብሮ የነበሩት የመስኖና ውሃ ሚኒስትራቸውም ፕሮፌሰር ያሲር አባስም ቢሆኑ ይህንን ሀሳብ ሲያንጸባርቁ ነበር፣ ጉዳት የለውም ሲሉ ነበር። ስለዚህ ክርክርም ካስፈለጋቸው ከራሳቸው ዜጋ ጋር ነው መከራከር ያለባቸው። ሌላ ሰው አይበል ነው እያሉ ያሉት። እናንተ ለምን ትላላችሁ ነው። ኢትዮጵያ ህዳሴ ግድብ አይጎዳም አትበሉ፣ እናንተ ኢትዮጵያውያን አትበሉን፣ በቃ እኛ ይሄን መስማት አንፈልግም፣ እኛ እንበለው ነው እያሉ ያሉት። እሺ እነሱ ይበሉት፣ ችግር የለውም። ሌላው ሰሞኑን የሱዳን ተደራዳሪዎች ኮሚቴ ሰብሳቢ ሙስጠፋ ሁሴን ኢትዮጵያ ህዳሴ ግድብ በሩሴርስ ግድብ ላይ ወይም በኃይል ማመንጫችን ላይ አሊያም በግብርና ስራችን ላይ ጉዳት ካደረሰ ህጋዊ እርምጃ እንወስዳለን ማለታቸውን ተከትሎ ዶክተር አህመድ አልሙፍቲ በጽኑ ተቃውመዋል ነው የሚለው። የተቃወሙበት ምንድን ነው? ለምን ይሄን አሉ አይደለም። ያ ማለት ይላሉ ዶክተር አህመድ አልሙፍቲ፣ ያ ማለት ጉዳት እስኪደርስብን ድረስ እጃችንን አጣጥፈን እንቀመጣለን ማለት ነው። ይሄ ፈጽሞ ተቀባይነት የለውም ብለዋል ነው የሚለው። እንግዲህ የቀድሞ ተደራዳሪ የነበሩ የኮሚቴው ሰብሳቢ የሆኑ ሙስጠፋ ሁሴን የሚባሉት ሰሞኑን ተናግረው ነበር። እኔም አይቼዋለሁ መረጃውን። የኢትዮጵያ ህዳሴ ግድብ እናንተ እንደምትሉት ጉዳት የሚያደርስ አይመስለኝም ብለዋል። ተደራዳሪ ናቸው እንግዲህ እንዳልኩሽ ጉዳት የሚያደርስ አይመስለኝም፣ ነገር ግን በሩሴርስ ግድባችን በእኛ ግድብ ላይ ጉዳት የሚያደርስ ከሆነ፣ በግብርና ስራችን ላይ ተጽዕኖ የሚያሳድር ከሆነ ግን ህጋዊ እርምጃ እንወስዳለን ነው ያሉ። ለምን እስኪ ህጋዊ እርምጃ እንወስዳለን የምትሉ ከደረሰብን በኋላ ነው ወይ? ያ ከመድረሱ በፊት ለምን አስቀድመን አንዳንድ ነገሮችን አናደርግም? እርምጃ ለምን አንወስድም ነው የዶክተር አህመድ አልሙፍቲ ጥያቄ ይሄ ነው። ዶክተር አህመድ አልሙፍቲ በስፋት እናውቃቸዋለን። ያው እንዳልኩሽ ካይሮም ውስጥ ስለሆነ የሚኖሩ ከዚህ የተለየ አቋም ማንጸባረቅ ዋጋ ያስከፍላቸዋል። ከካይሮ ውጡ ሊባሉም ስለሚችሉ ምናልባት ለዛም ብለው ይሆናል ይሄን የሚሉት እንጂ ከዚህ በፊት እኮ ከዚህም የባሰ ነገር ብለዋል። እሳቸው ምን ብለዋል? ከዚህ በኋላ ግብጽ፣ ሱዳንና ኢትዮጵያ መደራደር ያለባቸው ኢትዮጵያ ግንባታዋን አቁማ፣ ኢትዮጵያ ሙሌቷን አቁማ እና ሌሎች ሌሎች ከህዳሴው ግድብ ጋር የተያያዙ ስራዎችን አቁማ ካልሆነ በስተቀር በ2015 እንደተፈራረምነው እየገነባው እደራደራለሁ፣ እየተደራደርኩ ሞላለሁ የሚለው ነገር ይሄ ለኢትዮጵያ ነው ጥቅም የሰጣት እንጂ ለእኛ ጥቅም አልሰጠንም። ስለዚህ ይህ ይቁም ያሉ ሰው ናቸው። ስለዚህ ብዙም አዲስ ነገር አይደለም። የኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ ከዚህ በኋላ ግድቡን የሚጠብቁ ሱዳንና ግብጽ ናቸው ማለታቸውን እንኳን የሱዳን ተደራዳሪዎች አለመተቸታቸው ያሳዝናል። ለመሆኑ ከዚህ በላይ ምን እስከሚሆን ነው የሚጠብቁት? ይላሉ ዶክተር አህመድ ሙፍቲ። እንዴት ይሄን አልተቹትም ነው?
ይህ የተደራዳሪዎች ኮሚቴ ኡስማን ሁሴን ያልናቸው አሁን ይህን ካሉ፣ ሙስጠፋ ሁሴን ማለት ነው፣ ይቅርታ፣ ሙስጠፋ ሁሴን ይህን የጠቅላይ ሚኒስትር ዶክተር አብይን ንግግር ለምን አልተቹትም ነው። እሳቸው ይህን ሲናገሩ at least ይህን መተቸት ነበረባቸው ነው። እና ከአንድ ሀገር ግድብ ከሰራ ግድቡን የመጠበቅ ኃላፊነት እና ግዴታ የራሱ እንጂ የሌላ አይደለም ይላሉ ዶክተር አህመድ አልሙፍቲ። ስለዚህ ግድባችሁን ራሳችሁ ጠብቁት ነው። እናንተ ገንብታችሁታል፣ ራሳችሁ ጠብቁት እንጂ እኛ ለምን እንጠብቀዋለን? እንዲህ አይነት ጥሪ ለምን ይቀርባል ነው እያሉ ያሉት። እኛ ደግሞ የምንለው ምላሻችን ምንድን ነው? ከዚህ በኋላ ማንም አይጠብቀውም ነው። ራሱን በራሱ ይጠብቃል። ኢትዮጵያም አትጠብቀውም፣ እነሱም አይጠብቁት፣ ችግር የለውም። ግን ራሱን በራሱ ይጠብቃል። ከዚህ በኋላ ግን እሱን በክፉ ዓይን ማየት እንኳን ዋጋ ያስከፍላል ነው እኛ እያልን ያለ ነው። ስለዚህ ኢትዮጵያ ኒውክሌር ነው ብላ የምታስበውን ሶስተኛው ዙር ሙሌት አጠናቃ እስከምትጨርስ ድረስ ግድቡ በአየርም በምድርም ከፍተኛ ጥበቃ ሲደረግለት ነበር ያሉት ዶክተር አህመድ አልሙፍቲ፣ ለዛም ነው በግድቦች ታሪክ ተሰምቶ በማይታወቅበት ሁኔታ ኢትዮጵያ ደረቷን ነፍታ ግድቡን በመጠበቁ ረገድ ግብጽና ሱዳንም እንዲሳተፉ ጥሪ ያቀረቡት ነው የሚለው። ግድቡን በመጠበቁ ረገድ ግብጽ የኢትዮጵያን ጥሪ ውድቅ እንደምታደርገው እጠብቃለሁ። ምክንያቱም ሱዳን ከሚደርስበት ጉዳት አንጻር የግብጽ ጉዳት ምንም ማለት ስላልሆነ ነው ይላሉ ዶክተር አህመድ። እንግዲህ እዚህ ላይ ቆም ብለን አንዳንድ ነገሮችን ለማለት ያህል እኛ ብዙ ጊዜ ግብጾች የራሳቸው ጉዳይ እንጂ የሱዳን ጉዳይ አያሳስባቸውም እንላለን። ያን ያልንበት ምክንያት ምንድን ነው? ሱዳኖች፣ ግብጾች ብዙ ጊዜ ዛቻ ይፈጽማሉ። በኢትዮጵያ ህዳሴ ግድብ ላይ ዛቻ ሲያደርጉ፣ ያንን ዛቻ ሲፈጽሙ ግን የሱዳን ህዝብ ሙሉ ለሙሉ በውሃ ሊጥለቀለቅ እንደሚችል እያወቁት በኢትዮጵያ ህዳሴ ግድብ ላይ ዛቻ ይፈጽማሉ። ስለዚህ የሱዳን ህዝብ ወንድም ህዝብ ነው ብለው ግብጾች የሚያስቡ ከሆነ ከዚህ በኋላ የኢትዮጵያ ህዳሴ ግድብን በመጥፎ ዓይን ማየት ለሱዳን ሲሉ ራሱ ማቆም መቻል አለባቸው ነው። አሁንም ግብጾች የራሳቸው ጥቅም እስካልተነካ ድረስ የሱዳን ጥቅም ቢነካ ለእነሱ ብዙ እንትናቸው አይደለም ወደ ማለት ነው። ስለሆነም ከኢትዮጵያ ህዳሴ ግድብ የመጀመሪያ ሙሌት ጀምሮ እስካሁኑ ሰዓት ድረስ የተሰሩ የሙሌት ስራዎችን የሚቆጣጠር የዓለም አቀፍ የሙያተኞች ምሁራን ሊመረምሩት ይገባል ብለዋል ነው የሚለው። ይቀጥልና መረጃው ኢትዮጵያ ዘንድሮ የሞላሁት ውሃ 10 ቢሊዮን ሜትር ኩብ ውሃ ነው ትበል እንጂ የሞላችው ውሃ ግን 15 ቢሊዮን ሜትር ኩብ ውሃ ነው። የሞላችውም ለሱዳን መረጃ ከሰጠች በኋላ ነው ያሉት ደግሞ የግድቦች ጉዳይ ኤክስፐርት አቡበክር ሙስጠፋ ናቸው ነው የሚል። እኒህ ሰው ደግሞ እንግዲህ አዲስ ነገር ነው ያመጡት። የኢትዮጵያ ህዳሴ ግድብ 10 ቢሊዮን ብቻ አይደለም የተሞላው፣ 15 ቢሊዮን ሜትር ኩብ ውሃ ነው ዘንድሮ በዚህ በሶስተኛው ዙር ሙሌት። ስለዚህ ከስምምነት ውጭ ሞልታለች ነው። ግን ከስምምነት ውጭ ብንሞላም ምንድን ነው የተፈጠረባቸው ችግር? አንደኛ መረጃው ይሄ ትክክል ነው አይደለም፣ ይሄ ራሱን የቻለ ነገር ነው። ግን ደግሞ እነሱ እንዳሉት እንኳን ይህን ጉዳይ ብንቀበለው 15 ቢሊዮን አይደለም ኢትዮጵያ 20 ቢሊዮን ሜትር ኩብ ውሃ እንኳን ብትሞላ በእነሱ ላይ የደረሰ የውሃ እጥረት ችግር አለ ወይ ነው። እንኳን የውሃ እጥረት ችግር ሊገጥማቸው አይደለም፣ ጭራሽ በጎርፍ እየተጥለቀለቁ ነው። ስለዚህ ምንድን ነው ችግሩ ነው? ምቀኝነት ካልሆነ በስተቀር ምንድን ነው የተፈጠረባቸው? ምንም የለም። ውሃ እጥረት ገጥሟቸው ቢሆን፣ በጎርፍ መጥለቅለቅ ቀርቶ ቢሆን ወይም ደግሞ even እንትን ምንም አይነት እንኳን ባይፈጠር ሊሉ ይችሉ ነበር። ግን በጎርፍ እየተጎዳን ነው፣ በጣም ተቸግረናል እያሉ ባሉበት ሰዓት ሰደል አሊ ራሱ ሳይቀር እንግዲህ ቅድም መረጃው እንዳለ ሆኖ እውነት ነው ሐሰት ነው እሱም ባለበት ሆኖ ሰደል አሊ እንኳን ሳይቀር ሞልቷል እየተባለ ባለበት ሰዓት ላይ ኢትዮጵያ ይህን ያህል ውሃ ብትይዝ ምንድን ነው ለእነሱ የሚቸገሩት ነው። እኛ ከኢትዮጵያ ህዳሴ ግድብ በቅርብ ርቀት የሚገኙ ግድቦች አሉን እንደነ ደማዚን፣ ሩሴርስና ሌሎችም። ስለዚህ መረጃ የመለዋወጡ ተግባር መቀጠል ያለበት ነው። ከተጠቀምንም የምንጠቀመው እኛ ነን፣ ከተጎዳንም የምንጎዳው እኛ ነን ብለዋል አቡበክር ሙስጠፋ ነው የሚሉ እንዲህ ሱዳናዊ። መጨረሻ ላይም በተለይ የሩሴርስ ግድብ ከኢትዮጵያ ህዳሴ ግድብ በቅርብ ርቀት የሚገኝ ስለሆነ ጥንቃቄና ክትትል ያስፈልገዋል ብለዋል ነው የሚሉ። እንግዲህ ከዚህ ከመረጃ ልውውጥ ጋር በተያያዘ ኢትዮጵያና ሱዳን በቅርበት ተቀራርቦ እየሰሩ እንደሆነ መረጃዎች አሉን። የኢትዮጵያ ውጭ ጉዳይ ሚኒስትርም በተደጋጋሚ የተናገረው ነገር ነው። መረጃን በተመለከተ የሚያስፈልገው ሱዳን ነው ተብሎ ነው የሚታመን። ስለዚህ ለሱዳን አስፈላጊ መረጃ ይሰጠዋል ሙሌቱን እና አለቃቀቁን በተመለከተ። ስለዚህ ይሄ አዲስ ነገር አይደለም። እንዲያውም ይሄ ግብጾችንም አስቆጥቷቸው ነበረ። ኢትዮጵያና ሱዳን ለብቻቸው እየተነጋገሩ ነው፣ ሁለትዮሽ ድርድር ጀምረውብኛል የሚል ቁጣም እንደነበረ እናስታውሳለን። እንግዲህ ይሄው ነው ያለው ዜና።
የተወደዳችሁ አድማጮቻችን፣ እያደመጣችሁ የምትገኙት አዋሽ 90.7 ኤፍኤም ነው። የሚዲያ ዳሰሳ ፕሮግራማችን ላይ ነን። ወደ ሶስተኛው ርዕሰ ጉዳይ ነው የምናልፈው። ቀጣዩ ርዕሰ ጉዳያችን የሚሆነው ደግሞ ከአፍሪካ ህብረት አደራዳሪነት ውጪ ሌላ አንቀበልም ስትል ኢትዮጵያ አሁንም አቋሟን እንደጸናች ነው።
እውነት ነው፣ እውነት ነው። አሁንም እንደ ጸናነን። እንግዲህ እኛ አፍሪካውያን ነን። የአፍሪካ ችግር መፈታት ያለበት በአፍሪካውያን ነው። ይሄ ትልቅ አቋም ነው። ፓን አፍሪካኒዝም የሚመጣውም በዚህ ነው። በነገራችን ላይ ይሄ የኢትዮጵያ አቋም ብቻ ሳይሆን የሁሉም አፍሪካውያን አቋም ቢሆን ከዚህ በኋላ አፍሪካ ጠንካራ አህጉር ትሆናለች። ስለዚህ ይሄ ማንም ሰው ሊያራምዱ የሚገባ አቋም ነው ለማለት ነው። እንግዲህ ድርድሩ በአፍሪካ ህብረት ብቻ እንጂ የሌላ ወገን ጣልቃ ገብነትን አልቀበልም ስትል ኢትዮጵያ ገልጻለች ነው የሚለው። ይህንን አሸርቀል አውሰጥ የተባለው የግብጾች ጋዜጣ ነው የዘገበው። August 18 2022 ላይ የተሰራ ነው። የህዳሴ ግድቧን አስመልክቶ ከግብጽና ሱዳን ጋር የገጠማትን አለመግባባት ለመፍታት መፍትሄው አፍሪካዊ እንጂ ሌላ አማራጭ የለውም ስትል ኢትዮጵያ ይፋ አደረገች ነው የሚለው። ይህን ያሉት የኢትዮጵያ የውሃና ኢነርጂ ሚኒስትር አማካሪ ሲሆኑ ለአፍሪካ ችግር መፍትሄ ከአፍሪካ ህብረት ውጭ ከየትም አይመጣም ብለዋል ነው የሚለው። ከኢትዮጵያ ህዳሴ ግድብ ሙሌትና አለቃቀቅ ጋር በተገናኘ የተፈጠረውን አለመግባባት ኢትዮጵያ ሙሌቷን ትታ ትደራደር የሚለው የግብጽና ሱዳን አቋም የምትቃወም ሲሆን ድርድሩም ከአፍሪካ መውጣት የለበትም የሚል አቋም ይዘናል ነው የሚለው። በእርግጥ በሶስቱ ሀገራት መካከል የተፈጠረውን ውጥረት ለማርገብ ኤሜሬትስ ሙከራ አድርጋለች ይላል። የኤሜሬትስ አቋም ማደራደር ቢሆንም የኔ ድርድር ከአፍሪካ ህብረት ጋር አይጋጭም፣ የኔ ቀጥተኛ ያልሆነ ነው፣ ከአፍሪካ ህብረትም የወጣ አይደለም ስትል መግለጫ መስጠቷ ይታወሳል ነው የሚለው። ኢትዮጵያ ወደፊት ጠንካራ ኢኮኖሚ ያላት ሀገር ትሆናለች የሚሉ ግምቶች እየመጡ ነው። ከግድቡ ጋር በተያያዘ ግብጾች ለጸጥታው ምክር ቤት ቢከሱም ለውጥም አላገኙም ነው የሚለው። የኢትዮጵያ ህዳሴ ግድብ በሱዳን ላይ የሚያሳድረው አሉታዊ ተጽዕኖ የለም ብለው የሚያምኑ ሱዳናውያን ሞልተዋል። ኢትዮጵያን ብትሆን በማንም ላይ ጉዳት የማድረስ እቅድ የላትም የሚሉ ሱዳናውያን ምሁራንም ሞልተዋል። ሀገራት ትኩረት ማድረግ ያለባቸው በትብብር ላይ እንጂ ንትርክ ላይ ብቻ አይደለም ሲሉ የውሃና መስኖ ሚኒስትር አማካሪው ኢትዮጵያዊው ተናግረዋል ነው የሚለው። እንግዲህ መረጃው ይህንን ነው የሚመስለው። ግን ይሄ ጽኑ አቋም ነው። የኢትዮጵያ ህዳሴ ግድብ ብቻ አይደለም፣ ሌሎች የአፍሪካ ጉዳዮችም ቢሆኑ መፈታት ያለባቸው በአፍሪካውያን እንጂ በሌላ ጣልቃ ገብነት አይደለም። ምክንያቱም እኛ ቤታችንን የምናውቅ እኛ ነን፣ አፍሪካውያን እኛ ነን፣ ጥቁሮች በጥቁሮች ነው መፈታት ያለበት የሚል አቋም ጠንካራ አቋም ነው። ኢትዮጵያ ይሄንን በማራመዷ ምክንያት በጣም ከፍተኛ የሆነ ድጋፍ አግኝታለች። በተለይ ባለፈው ዓመት በርከት ያሉ እውቅ የሆኑ አፍሪካውያን ይሄንን ሀሳብ በማራመድ ለኢትዮጵያ ዲፕሎማሲ ትልቅ ድጋፍ ሲሰጡ እንደነበረ ይታወሳል። እንዲያውም ይህን ግብጽ ሱዳኖች ናቸው ይሄ አራትዮሽ ድርድር የሚባለውን ያመጡት ሱዳኖች ስለነበሩ፣ ሱዳኖች ደግሞ ጥቁሮች ናቸው። በነገራችን ላይ በአጋጣሚ ሆኖ አረብኛ ስለሚናገሩ አረብ ነን ይላሉ እንጂ እነሱ ለአረብ ብዙም የቀረቡ አይደሉም። ምናልባት እንዲያው ሰሜን ሱዳን አካባቢ ስትሄጂ ከዚህ ከግብጽ አካባቢ ጋር ድንበር አካባቢ ያሉት አካባቢ ካልሆኑ በስተቀር ሌላው በቃ የታወቀ ጥቁር አፍሪካውያንና ልክ እንደኛ ናቸው። ግን እነሱ አፍሪካ ሆነው እያሉ የኢትዮጵያ ህዳሴ ግድብን ጉዳይ ሌሎች ናቸው፣ አፍሪካ ህብረት ሳይሆን በሌላ ነው መደራደር ያለብን የሚለውን አቋም በተመለከተ ሱዳን ከፍተኛ የሆነ ውግዘት እየደረሰበት ሲመጣ፣ ምናልባት የምታስታውሺ ከሆነ ባለፈው ዓመት መሪየም መሷዴ ከስልጣን ከመውረዳቸው በፊት የምዕራብ አፍሪካ ሀገራትን እየተዘዋወሩ ናይጄሪያ፣ ሴኔጋል እና ትልልቅ ሀገሮች ማሊ፣ ጋና የሚባሉ ትልልቅ የምዕራብ አፍሪካ አካባቢዎች ሄደው እኛ ለማለት የፈለግነው እኮ እኛ አፍሪካዊነታችንን ክደን ሳይሆን ወይም አፍሪካ ህብረት ንቀን አይደለም ብለው ለማስተባበልና ለማሳመን ሞክረዋል። ምክንያቱም ይሄ የሆነበት ምክንያት ኢትዮጵያ ትልቅ የዲፕሎማሲ ስራ ሰርታ ስለነበረ ነው በጊዜው ማለት ነው። አሁንም ግብጽና ሱዳን ሌላ ሀሳብ አምጥተዋል። ማለት ወደዛኛው ሀሳብ የመምጣት ነገር አላቸው። ይህንን ሀሳብ የማይተው ከሆነ ደግሞ አሁንም ተባብረን በተለይ የዲጂታል ሰራዊትና ሌሎች ሌሎች አንድ ላይ ሆነን አሁንም ይህንን ሀሳብ ውድቅ የማድረግና ግብጽና ሱዳንን የማሳጣት ስራ መሰራት አለበት ለማለት ያህል ነው። ያው እንግዲህ ሙከራቸው ነው፣ መሞከራቸው አይቀርም። ከዚህ በኋላ እንኳን ነገራቸው እየቀነሰ የሚመጣ ነው የሚመስል። ምክንያቱም ግድቡ አሁን እንዳልኩሽ ከፍተኛ የሆነ ውሃ ይዟል። ወደፊት ደግሞ እንግዲህ አስቢው በሚቀጥለው ዓመት ደግሞ ግንባታው ተጠናቆ የምንፈልገውን ያህል ውሃ ስንይዝና ሙሌቱ ሲጠናቀቅ ከዛ በኋላ ጉዳዩ የሚቋጭ ነው የሚመስለኝ እና ወደ ኢትዮጵያ ህዳሴ ግድብ ያላቸውን ትኩረት ትተው በውስጣዊ ጉዳያችን ላይ ጣልቃ ይገባሉ የሚል ሀሳብ ነው ያለኝ። እሱ ላይ ነው ትኩረት ማድረግ ያለብን። አንድነታችንን አጠናክረን በኢትዮጵያ ህዳሴ ግድብ ላይ ያሳየነውን አንድነት እና መተባበር በሌሎች ሀገራዊ ጉዳዮችም ላይ አንድ ላይ አንድነታችንን አሳይተን ነው መቀጠል ያለብን፣ ለግብጾች ክፍተት ላለመስጠት ነው ወደፊት። ምክንያቱም ይህን ጉዳይ ሊያነሱት አይችሉም፣ እድል አይኖራቸውም። እድል አይኖራቸውም ብቻ ሳይሆን አሁን በያዝነው ውሃ እንኳን ትልቅ ስጋት ላይ ናቸው። እንኳን 74 ቢሊዮን ሜትር ኩብ ውሃ መያዝ ከያዝን በኋላማ ከዛ በኋላማ ማንም የሚናገር ኃይል ያለ አይመስለኝም ለማለት ነው። ወደ አራተኛው ጉዳይ እንሄድ።
የኢትዮጵያ አየር መንገድ በአብራሪዎች እንቅልፍ ምክንያት ሊከሰትበት ከነበረው አደጋ ተረፈ የሚለው መረጃ ነው።
ይሄ ያው ቅድም በመግቢያችን ላይ በደንብ ተነጋገርነው ጉዳይ ነው። ይሄ በግብጾች በኢትዮጵያ ህዳሴ ግድብ ላይ ጫና ለማድረግ ሙከራ አድርገው፣ ምክንያቱም የኢትዮጵያ ህዳሴ ግድብ የኢትዮጵያን ኢኮኖሚ ወደፊት ያራምዳል ብለው ስላሰቡ ያደረጉት ሙከራ ሁሉ ስላልተሳካ ሌላኛው የኢትዮጵያ ትልቅ ገቢ ማስገኛ የሆነውንና የኢትዮጵያን ቱሪዝምና ኢትዮጵያን የሚያስተዋውቀውን የኢትዮጵያ አየር መንገድን ስም ለማጥፋት ነው እየሰሩ ያሉት። ክስተቱ መከሰቱን የኢትዮጵያ አየር መንገድ አምኗል። በእርግጥ ግን ከእንቅልፍ ጋር ነው ወይ ነው ይሄ ትልቁ ትልቁ ጥያቄ ነው። እንቅልፍ ይዟቸው ነው የሚለው ምክንያቱ ምንድን ነው? ይሄ እየተጣራ ነው። ኢትዮጵያ አየር መንገድም ምክንያቱን እያጣራሁ ነው ብሏል። ከአጣርቶ ከጨረሰ በኋላ ይነግረናል ማለት ነው፣ እናውቀዋለን። መግለጫውን እኔም አይቼዋለሁ። የኢትዮጵያ አየር መንገድ ያወጣው መግለጫም ተመልክቼዋለሁ። በሚያሳዝን ሁኔታ ግን ቢቢሲ አማርኛም ልክ እንደ ግብጾችና እንደ ሱዳኖች ተመሳሳይ ዜና ነበር። በእንቅልፍ ምክንያት የኢትዮጵያ አየር መንገድ ማረፊያውን አልፎ ዘለው ወደ ሌላ ሀገር ሄደዋል የሚል መግለጫ ነበር ሲሰጥ የነበረው እና እንዲሁም ከሌላ ሀገር ጋርም እያስተሳሰሩ በእንደዚህ ሀገርም እንዲህ አይነት ነገር ተከስቶ ነበር፣ ስለዚህ ሊከሰት ይችላል ምናምን የሚሉ ልክ እንትኖች እንዲቀበሉት ይሄንን ዜና የሚሰሙትና የሚያነቡ ሰዎች በቀላሉ እንዲቀበሉት ለማድረግ ደግሞ ትንታኔ ሲሰጡበት ነበር። ይሄ በኢትዮጵያ ብቻ የተከሰተ አይደለም፣ በሌላም ሀገር ተከስቶ ያውቃል።
ግን መጀመሪያ ከጻፉት በኋላ
ከጻፉት በኋላ ማለት ነው የሚሉትና የኢትዮጵያ አየር መንገድ ሊከሰት ከነበረ አደጋ ተርፏል ነው የሚለው። በእንቅልፍ ምክንያት ነው እያሉ ያሉት፣ ከተለያዩ ምንጮች የተገኘ ነው ነው የሚለው። August 21 2022 ላይ የተሰራ ነው። የኢትዮጵያ አየር መንገድ ሊከሰት ከነበረበት አሰቃቂ አደጋ መትረፉን የኢትዮጵያ አየር መንገድ አሳውቋል ነው የሚለው። አብራሪዎች እንቅልፍ ውስጥ ስለነበሩ ለማረፍ ጥቂት መቅረቱን ሳያውቁት በመቅረታቸው አደጋው ሊፈጠር እንደነበረ ምንጮች ገልጸዋል ነው የሚለው። ሆኖም ይላል አየር መንገዱ አውቶማቲክ መሳሪያዎች በራሳቸው አደጋ የቀየሱ ሲሆን አብራሪዎች የነቁት የማንቂያ ወይም የማስጠንቀቂያ ደወል ከሰሙ በኋላ ነው ይላል። እንግዲህ እንቅልፍ ተኝቶ ማለታቸው ነው። በሌላ ዜና ደግሞ በአብራሪዎች እንቅልፍ መተኛት ሳቢያ የኢትዮጵያ አየር መንገድ ማረፊያውን ዘሎት አለፈ የሚል ዜና ደግሞ ራኩባ ኒውስ አስነብቦናል። August 21 2022 ላይ የተሰራ ነው። ይሄኛውም አየር መንገዱ ከካርቱም ወደ አዲስ አበባ ሲበር የነበረ ሲሆን ማረፊያውን አልፎት የሄደው በአብራሪዎች እንቅልፍ መተኛት ሳቢያ ነው ይላል። የኢትዮጵያ አየር መንገድ በ37 ሺህ ጫማ ከፍታ እየበረረ እንደነበረና ሲበር የነበረውም automatically እንደነበረ ነው ታውቋል። ማለት አብራሪዎች አልነበረም ሲያበሩት የነበረው፣ system ኡ ነው። System ኡ ራሱ ነበረ ሲያበሩ የነበረው እንጂ እነሱማ እንቅልፍ ላይ ተኝተዋል። እና ለማረፍ ደርሶ already ዝቅ እያለ መምጣት ሲገባው በዛ ሰዓት ላይ በ37 ሺህ ጫማ ከፍታ ላይ ነበር ሲበር የነበረው። ያ ደግሞ ለማረፍ አያስችለውም። ስለዚህ ያለው አማራጭ ምንድን ነው? የኢትዮጵያ ማነው ቦሌ አየር መንገድን አልፎ ሄዶ ዞሮ ተሽከርክሮ መጥቶ እንደገና ዝቅ ብሎ ማረፍ ነበር የነበረበት። ያን ሆኗል ነው እያሉ ያሉት እና ለተወሰነ ሰዓት ግንኙነትም ተቋርጦ ነበር ነው የሚሉ። ስለዚህ ለተወሰነ ሰዓት ግንኙነት ተቋርጧል ማለት የቴክኒክ ችግር ነበር ማለት ነው እንጂ የእንቅልፍ ችግር አይደለም። እነሱ እንደሚሉት ነበሩ ወይ? እኔ እኮ አሁን ግራ የገባኝ ምንድን ነው፣ ግብጾች ነበሩ ወይ? የኢትዮጵያ አየር መንገድ አብራሪዎች እንቅልፍ ተኝተው መሆናቸውን እዛው አብረው ተቀምጠው ሲያበሩ ነበሩ አይተዋል ወይ? በምን ምክንያት ነው ይሄንን ሲያራግቡት የነበረው የሚለው ነገር ትንሽ መነጋገር ያለብን ጉዳይ ነው። የኢትዮጵያ አየር መንገድ ማረፊያውን ዘሎ ቢሄድም ከ25 ደቂቃ በኋላ ግን በሰላም ለማረፍ ችሏል ነው የሚለው። እንግዲህ 25 ደቂቃ ማለት በነገራችን ላይ ብዙ ነው፣ ለአየር መንገድ ብዙ ነው። ባህር ዳርም ሁሉ ሊያደርሰው ይችላል እና ስለዚህ በጣም ከፍታ ላይ ነበር ማለት ነው። ያንን ከፍታውን ዝቅ ለማድረግ ለማረፍ ልጅ አስተካክሎ መምጣት አለበት ማለት ነው። ዞሮ ዞሮ የቴክኒክ ችግር ተፈጥሯል መባል የነበረበት ይሄ ነው እንጂ በእንቅልፍ ምክንያት መባል አልነበረበትም። ግብጾች ግን ይህንን በማራገባቸው ምክንያት ቅድም እንዳልኩሽ ቢቢሲ አማርኛ እና ሌሎች የአረብ ሀገር መገናኛ ብዙኃንም የኢትዮጵያ አየር መንገድ በአብራሪዎች እንቅልፍ መተኛት ምክንያት እንትኑን ማረፊያውን አልፎት ሄደ ሲሉ ነው ሲዘግቡት የነበረ። ይህንን ግን ቅድም እንዳልኩሽ የሚታለፍ አይደለም። ዝም ብሎ መታየት ያለበት ነገር አይደለም። ኢትዮጵያ አየር መንገድ ማለት የኢትዮጵያን ቱሪዝም፣ የኢትዮጵያን ታሪክ፣ ኢትዮጵያን ብዙ ነገሯን በማስተዋወቅ በኩል ከፍተኛ ስራ እየሰራ ያለ ነውና ይሄ ማስተባበያ ብቻ ሳይሆን በጣም ጠንካራ ምላሽ የሚያስፈልገው ጉዳይ ነው። የአየር መንገድ በቅርቡ እንዲህ አይነት ስራ ይሰራል የሚል እምነት አለን። አስፈላጊ ከሆነ በሌሎች ቋንቋዎችም ልንሰራላቸው እንችላለን። በነገራችን ላይ ይሄን ማስተባበያ በአረበኛም በእንግሊዝኛም በሁሉም ልንሰራላቸው እንችላለን።
ጥሩ፣ በ0115543316 እንዲሁም በ0115543319 ላይ ሀሳብ አስተያየቶቻችሁን አሁንም አድርሱን። 6804 ላይም አጭር የጽሁፍና የድምጽ መልእክቶችን አስቀምጡልን። አሁንም ቆይታችሁ ከኛ ጋር ይሁን። ወደ አምስተኛው ርዕሰ ጉዳይ ነው የምናልፈው። ኤሚሬትስ ለኢትዮጵያ ህዳሴ ግድብ ድጋፍ አድርጋለች፣ ሆኖም እኛ አንቃወምም የሚል መግለጫ ነው። ግብጾች ናቸው።
ግብጾች ናቸው። ተውብተው ነው፣ በነገራችን ላይ ተውብተው ነው እንጂ፣ ተውበት አድርገው ነው እንጂ በስህተታቸው ከዚህ በፊት ሲሉት የነበረው የኢትዮጵያ ህዳሴ ግድብን ኤሚሬቶች ድጋፍ እየሰጡት ነው፣ የገንዘብ ድጋፍ እያደረጉ ነው። በተለይ ጠምጣሚዎች ብለውም እንዲያውም አረብ ሊግ ላይ በነበረ ስብሰባ ላይ እኔ አስታውሳለሁ፣ አይቼዋለሁ። ይህን አንድ ግብፃዊ በተለይ በተለይ እነዚህ ጠምጣሚዎች ብሏል። ማለት እነዚህ ገልፍ አረብ ሀገራትን ለመንካት ነው።
ጠምጣሚ
ማለት አዎ፣ ከላይ ጥቁር እንደዚህ የሚያደርጉትን እነሱም በተለይ ኢትዮጵያ ህዳሴ ግድብን ይደግፋሉ ሲሉ በተናገሩት በጣም ከፍተኛ ውዝግብ ተነስቶ እንደነበረ እናስታውሳለን። የኢሚሬትስ አምባሳደርም ቢሆን ከካይሮ የተባረሩት በዚህ ምክንያት ነው። ማለት እነሱ ሌላ ሌላ ምክንያት ያድርጉ እንጂ አንደኛው ዋነኛው ምክንያት ይሄ ነው ነው የሚባለው። ስለዚህ አምባሳደር ጀማል ናቸው ይሄንን ያሉት። ታደርጋለች፣ የቀድሞው የውጭ ጉዳይ ሚኒስትር ረዳት ሚኒስትር የነበሩ ናቸው። ስለዚህ እሳቸው እያሉ ያሉት ምንድን ነው? በእርግጥ ትረዳለች፣ አዎ መረጃው አለን ነው እያሉ ያሉት፣ ግን አንቃወምም ነው። ይህን አልፈጅር የተባለው የራሳቸው የግብጾች ጋዜጣ ነው የጻፈው፣ August 21 ላይ የተሰራ ነው። ረዳት የውጭ ጉዳይ ሚኒስትር የነበሩት አምባሳደር ጀማል ባዩም የተባበሩት አረብ ኤሚሬትስ ለህዳሴው ግድብ የገንዘብ ድጋፍ የምታደርገውን ነገር እውነትነት ገልጸዋል ነው የሚለው። ነገር ግን ኤሚሬቶች ለህዳሴው ግድብ ድጋፍ የሚሰጥ ከሆነ በግብጽ ላይ ምንም አይነት ተቃውሞ እንደሌለ አጽንኦት ሰጥተው ተናግረዋል ነው የሚለው። ባዩም ለአልፈጅር በሰጡት ልዩ መግለጫ ግብጽም የህዳሴውን ግድብ ለመገንባት የኢትዮጵያ መንግስት ማቅረቧን ጠቅሰው የአረብ ሀገራት በኢትዮጵያ ፕሮጀክቶች ላይ መሳተፍ አደጋ አያመጣም እንደማያመጣ ጠቁሞ ተቃራኒው ግን ወደ ህዳሴው ግድብ ሊቀየር እንደሚችል ጠቁመዋል ነው የሚለው። አዎንታዊ አቋም፣ ይሄ አዎንታዊ አቋም ነው፣ አቋማችን ሆኗል ነው የሚሉት። የቀድሞ የውጭ ጉዳይ ሚኒስትር ረዳት የነበሩት የተባበሩት አረብ ኤሚሬትስ ለህዳሴው ግድብ የገንዘብ ድጋፍ ያደረጉት አስገራሚ ነገር ይሄ አዎንታዊ አቋም እንዲይዝ ተደርጓል ነው የሚሉትና በአጠቃላይ እንትኑ መረጃው ይሄንን ነው ይመስለው። ግን ከኤሚሬትስ ጋር በተያያዘ ብዙ ብዙ ነገር ብለዋል ግብጾችና ኢትዮጵያ እና ኤሚሬትስ ጠንካራ ግንኙነት እንዳላቸው ይታወቃል። የኢትዮጵያን ኢኮኖሚ በመደገፍ በኩልም ትልቅ ስራ የሰራች ትልቅ ወዳጅ ሀገር ናት ኤሚሬትስ። በነገራችን ላይ ይሄንን እንግዲህ ስላስቆጣቸው ይመስለኛል። ግን ይሄን ያሉት በምን ምክንያት ነው ነው የሚለው በሌላ ዜና ተመልክቸው ነበረ። ከምን ተነስቶ ነው ይሄ ጉዳይ የመጣ የሚለው ስመለከተው የኤሚሬትስ የልዑካን ቡድን ሰሞኑን ካይሮ ሄደው ነበረ እና በግብጽና በኤሚሬትስ መካከል ያለውን የተበላሸ ግንኙነት ለማስተካከል ከፍተኛ ስራ እየሰሩ ነው ግብጾች። ስለዚህ እንዲያውም ኤሚሬትሶች ግብጽ ውስጥ እንትን እንዲያደርጉ አዲስ መዲና መዲነተል ዓለመይን የምትባል ከተማ እየመሰረቱ ነው። አዲስ ከተማ እዛ ላይ ግብጾች ማን ነው ኤሚሬትሶች ከፍተኛ የሆነ መዋለ ንዋይ እንዲያፈሱ ጥሪ ተደርጎላቸዋል ነው እየተባለ ያለው። እንግዲህ በዚህ ይሄ የተሳካ እንዲሆንላቸው ነው። ስለዚህ ስለ ኢትዮጵያ ህዳሴ ግድብ በቃ እኛ የምንናገረው ነገር የለም። ትደግፋላችሁ፣ አዎ ትደግፉታላችሁ፣ ግን እኛ አንቃወምም። በግብጽ ላይም ብዙም የሚያመጣው ተጽዕኖ የለም፣ ችግር የለም። ግን ዋናው ነገር እኛና እናንተ ተቀራርበን እንስራ የሚል አዲስ ዲፕሎማሲ ይዘው መምጣታቸው ነው ማለት ነው። እንግዲህ ውጤቱን እናየዋለን። በኤሚሬትስና በካይሮ መካከል ያለውን አዲስ የመቀራረብ እንትንና የልኡካን ቡድኑም ይዛ ሄዷል፣ እናየዋለን። ግን በዋናነት እዚህ የኢኮኖሚ ትስስር ነው ሊሆን የሚችለው። አሁን በተመለከትኩት መሰረት ትናንትና አዲስ እየተመሰረቱ ያሉት ከተማ አለች ከካይሮ ወጣ ያለች ማለት ነው። ስለዚህ ያንን ከተማ ኢንቨስት አድርገው እንዲገነቡ እንዲያለሙ ጥሪ ቀርቦላቸዋል ነው እየተባለ ያለው። ምናልባት ይሄንን ከተቀበሉት እንግዲህ አዲስ ግንኙነት ሊፈጥሩ ነው ማለት ነው። ይህንንም እንመለከተዋለን። እስኪ ወዴት ነው ሊያመራ የሚችለው የሚለውን ነገር ወደፊት እናየዋለን፣
የምናየው ይሆናል። ወደ መጨረሻው ርዕሰ ጉዳይ እንለፍ። የሶማሊያ ወጣቶች የጂሃድ እንቅስቃሴ እየተጠናከረ መምጣትና ለቀጠናው ያለው ስጋት ነው።
አዎ፣ እንግዲህ ይሄኛው ጉዳይ በጣም የኛ አንድ ሌላኛው serious ጉዳይ ነው። ክፍተትም ያልኳቸው ቅድምም እነዚህን ነገሮች ነው። ምናልባት ግብጾች ወደፊት በኢትዮጵያ ላይ ጫና ማድረግ ከፈለጉ እንደነዚህ አይነት ክፍተቶችን እየተጠቀሙ ስለሆነ በኢትዮጵያ ላይ ጫና የሚያደርጉት እንዲህ አይነት ነገሮች በጣም በጥንቃቄ መታየት ያለባቸው ነገሮች ናቸው።
ጂሃድ ምን እንደሆነ ማብራራት የሚያስፈልግ
ጂሃድ እንግዲህ ይሄኛው ጂሃድ በነገራችን ላይ አልሸባብ የሚባሉት እኮ ባጭሩ ሲጠራ ነው እንጂ የሶማሊያ የጂሃድ እንቅስቃሴ ነው ራሱ ሸባብ የሚለው። ግን ብዙ ጊዜ የታወቀው ምንድነው በሚዲያ አልሸባብ ተብሎ ታውቆ ነው እንጂ ወጣቶች የፈጠሩት የጂሃድ እንቅስቃሴ፣ ጂሃድ ማለት ሃይማኖታዊ ጦርነት ማለት ነው።
ከዛ ጋር ነው። ዝም ብሎ ጦርነት ሳይሆን ሃይማኖታዊ ጦርነት እንደማለት ነው። ስለዚህ ይሄኛው ስብስብ አሁን አደጋ እየሆነ ነው። እንዲያውም ለሱዳንም ለኢትዮጵያም አደጋ እየሆነ መጥተዋል ነው የሚለው። ይሄንን ሱዳን ትሪቢዩን ነው የጻፈው። August 16 ላይ የተሰራ ዜና ነው። የሶማሊያ ጂሃዲስቶች ወይም ሙጃሂዲን የሚባሉት አልሸባብ የኢትዮጵያን ድንበር ጥሰው መግባታቸው የተለየ ክስተትና አደገኛ ነው ይላል። ክስተቱ በኢትዮጵያ ብቻ የሚያበቃ ሳይሆን ሱዳንንም የሚያሰጋ ነው ነው የሚለው ሱዳን ትሪቢዩን። የኢትዮጵያ ጦር አልሸባብን አይቀጡ ቅጣት መቅጣቱን ያወጀ ቢሆንም የእነሱ እንቅስቃሴ መቀጠል ግን ነገሩን አስጊ ያደረገው መሆኑን እየተነገረ ነው ነው የሚለው። የአልሸባብ እንቅስቃሴ ከአልቃይዳ ጋርም የመናበብና ግዛትን ከማስፋፋት ጋር የሚያያይዙ ሰዎችም አሉ ነው የሚለው። እንግዲህ የኛው ግዛት የማስፋፋት ማለት ኦጋዴን ጋር የተያያዘ ነው። እንደገናም ደግሞ ሶማሊያ ያው እንደሚታወቀው ሶማሊያ ባንዲራ ላይ አራት ኮከብ አለ፣ አይተሹ ከሆነ በሰማያዊ ባንዲራ ቀለም ላይ አምስት ኮከብ ነው ያለው። የአምስት ኮከብ ማለት ምንድን ነው? የዋናዋን ሶማሊያ ነው የምልሽ። ባንዲራቸው ምንድን ነው? አንደኛ አምስት ሶማሌዎች በአንድ ላይ ትልቅ ሀገር እንመሰርታለን የሚል መልእክት ነው ያለው። አምስት ሶማሌዎች ማለት ምንድን ነው? ኢትዮጵያ ውስጥ ያሉ ሶማሌዎች፣ ኬንያ ውስጥ ያለ ሶማሌ፣ ጅቡቲ ያለ ሶማሌ፣ ሶማሌላንድ ያለ ሶማሌ፣ ራሱ ሶማሌ፣ ፑንትላንድ ምናምን እነዚህ በአንድ ላይ ሆነው ትልቅ ወደፊት አንድ ሀገር እንሆናለን የሚል ነው ሀሳባቸው እና የመስፋፋት እንትን ሊሆን ይችላል የሚለው ከዛ ጋር ተያያዥነት ያለው ነው። አልሸባብ ኢትዮጵያ፣ ኬንያንና ኡጋንዳን ውስጥ መቀመጫ basement አላቸው ነው የሚለው። ስለሆነም ምስራቅ አፍሪካና አፍሪካ የስጋት ቀጣና እንዲሆኑ የአልሸባብን እንቅስቃሴ የሚያግዙ ዓለም አቀፍ እጆች ይኖራሉ የሚሉ ጥርጣሬዎች ከጊዜ ወደ ጊዜ እየጨመሩ ነው የሚለው። እዚህ ላይ ነው ትኩረት መደረግ ያለበት፣ እዚህ ላይ ነው። ዓለም አቀፍ እጆች አሉበት ነው። እነዚህ ዓለም አቀፍ እጆች የእነማን እጆች ናቸው? እዚህ ቀጣናኛ አፍሪካ ቀንድ አካባቢና ምስራቅ አፍሪካ ላይ እንዲህ አይነት ትርምስ እንዲፈጠር የሚሰሩ የውጭ ኃይሎች እጆች እነማን ናቸው? እዚህ ላይ ቆም ብሎ ማሰብ ያስፈልጋል። ምክንያቱም ቀጣናውን በደንብ ሊያተራምሱ ስለሚችሉ። ደግሞ መታወቅ ያለበት የሀያላን ሀገራት ፉክክር በተደጋጋሚ የምንለው ነገር ነው። የሀያላት ሀገራት ፉክክር በተለይ በምስራቅ አፍሪካና አፍሪካ ቀንድ አካባቢ ያለው፣ ቀይ ባህር አካባቢ ያለው ነገር ሩሲያ የራሳቸው እንትን እንዲከበር ይፈልጋሉ። አሜሪካም የራሷ እንትን እንዲከበር ትፈልጋለች። ኢሚሬትስ እና ሳውዲ እንኳን ያው ከአሜሪካ የተለየ አቋም እንኳን አይደለም። ምንም እንኳን እንደው እንደ ትልቅ ሀገር ሲፍጨረጨሩ ብናያቸውም ግን የራሳቸው እንትን ሳይሆን ከጀርባቸው አሜሪካ አለች ነው ብዙ ሰዎች የሚሉት። የራሳቸው ፍላጎት አይደለም ብዙ ጊዜ። ቱርክ ደግሞ ራሷን የቻለ እንትን አላት። ስለዚህ ይሄ እነዚህን ኃይሎች ሊደግፉ ይችላሉ ነው አሁን ፍርሃቱ፣ ስጋቱ ይሄ ነው። ይሄ ከሆነ ደግሞ አደጋ ነው። ጉዳዩ የአፍሪካ ቀንድ ሀገራትን በአስተሳሰብ ቅኝ ግዛት ስር ለመጣል ideology war ውስጥ ለማስገባት ከፍተኛ ፉክክር ከመኖሩ ጋር የሚያያይዙትም አሉ ነው የሚለው። Ideology ውም ያው እንግዲህ የ ideology ልዩነት አለ። ቱርኮች የራሳቸው ideology አላቸው። ራሽያ የራሷ ideology አላት። አሜሪካ እንደየሀገራቱ። ስለዚህ ideology ደግሞ ሃይማኖታዊም ሊሆን ይችላል፣ ፖለቲካዊ ሊሆንም ይችላል፣ ሌሎች አስተሳሰቦችም ሊሆኑ ይችላሉ። ይህንን ሊጭኑብን ነው ማለት ነው የሚፈልጉት። ቀይ ባህር አካባቢ ከፍተኛ የሆነ የሀያላን ሀገራት ፉክክርም እንዳለ እሙን ነው። ታዲያ የነ አልሸባብና የአልቃይዳን እንቅስቃሴ በመደገፍ ኢትዮጵያና ሱዳንን ለማተራመስ የሚፈልጉ ኃይሎች እጅም አለበት የሚል ስጋት አለ ነው የሚለው። የመስፋፋት እቅድን በተመለከተ የአልሸባብ እቅድ ከኬንያ፣ ኡጋንዳ፣ ኢትዮጵያ በተጨማሪ ደቡብ ሱዳንና ሱዳንንም የማተራመስ እቅድ አላቸው። እናም ከዚህ ጀርባ የማን እጅ አለበት እንበል ሲል ይጠይቃል። ሱዳንና ኢትዮጵያ በሚያዋስኑበት በቤኒሻንጉል ጉሙዝ በኩል ሰፊ እንቅስቃሴ የመጀመር እቅድ እንዳላቸውም እየተነገረ ነው። እነዚህ ማለት ነው። እነዚህ አልሸባብ የሚባለው እንቅስቃሴ በቤኒሻንጉል አካባቢ ሄደው ትስስር ፈጥረው በዛም በኩል ለማተራመስ የሚደረግ እንቅስቃሴ አለ የሚል መረጃ ነው ያለው። ይህን እንግዲህ የሚመለከተው የደህንነት አካላት ጥንቃቄ ማድረግና መከታተል ያስፈልጋል። ምክንያቱም ይሄ የማን እጅ ያለበት ይታወቃል። ቤኒሻንጉል በማን ነበር የቤኒሻንጉል ነጻ አውጭ ግንባር የሚባለው? በነገራችን ላይ ነጻ አውጭ በጣም በዝቷል አይደለም? የቤኒሻንጉል ነጻ አውጭ ወዴት ነው ነጻ የሚወጣው ነው? አንድ ሀገር ውስጥ እየኖርን፣ ኢትዮጵያ ውስጥ እየኖርን እንደ ኢትዮጵያ መተሳሰር ሲገባን ጋምቤላ ነጻ አውጪ፣ ኦሮሞ ነጻ አውጪ፣ ትግራይ ነጻ አውጪ እና ነጻ አውጪዎች በዝተዋል። በነገራችን ላይ ወዴት ነጻ ሊወጣ እንደሆነም አልገባኝም። የቤኒሻንጉል ነጻ አውጪ እንቅስቃሴ ጋር በመሆን አካባቢውን የማመስ ስትራቴጂም አላቸው ነው የሚለው። ተመልከች፣ ከቤኒሻንጉል፣ ከጋምቤላ፣ ከሁዚ እነዚህ ጋርም አብረው መተሳሰር አላማ አላቸው ነው የሚለው። በእርግጥ በአልቃይዳና በአልሸባብ መካከል ከፍተኛ ፉክክር እንዳለ ይታወቃል። አልፎ አልፎ ግጭቶችንም እንደሚያደርጉ ይታወቃል። ግን የጠላታችን ጠላት ወዳጃችን ነው በሚለው አይነት ነገር ሊተሳሰሩ ይችላሉ የሚል ስጋት አለ ነው የሚለው።
የሶማሌ ክልል መሪ ሙስጠፌም የሃይማኖት አባቶችን ሰብስበው እንዲጠነቀቁ ማድረጋቸውም ይታወቃል። ከዚህ በፊት በአልቃይዳ እንቅስቃሴ ውስጥ ኢትዮጵያውያን መሪዎችም እንዳሉ እየተነገረ ነበረ ባለፈው በነበረን መረጃ። ስለዚህ ታዲያ የአፍሪካ ቀንድ ጉዳይ ወዴት እያመራ ይሆን ሲል ይህ መረጃ ይጠይቃል። ወዴት እያመራ ይሆን? እኛም ጥያቄያችን ነው። የዛሬውን በዚህ ያጠናቀናል። ሀያት፣
እጅግ አድርገን እናመሰግናለን ኡመር። የተወደዳችሁ አድማጮቻችን ቆይታችሁን ከኛ ጋር አድርጋችሁ መረጃዎቻችንን ስላደመጣችሁ እጅግ አድርገን እናመሰግናለን። ሀሳብ አስተያየቶቻችሁንም ላደረሳችሁን እንዲሁ ስፖንሰራችንንም እጅግ አድርገን እናመሰግናለን። እኔ ሀያት ከማል መረጃዎችን ወደ እናንተ እያደረስኩ እየመራን አብረን ቆይታ አድርገን ነበር ከዋና አዘጋጁ ኡመር መኮንን ጋር፣ እንዲሁም ደግሞ በቴክኒኩ አለኸኝ ቢተው አብሮን ቆይታ አድርጓል። የአዋሽ 90.7 ኤፍኤም የዕለቱ ፕሮግራሞች አሁንም ይቀጥላሉ። መልካም ጊዜ።